Already ገምግመው ጨርሰው እዛም ባላቸው አምባሳደር፣ I think ኢትዮጵያ ውስጥ ባለው የአሜሪካን አምባሳደር አማካኝነት ብዙ መረጃ ሰብስበው አሁንም ደግሞ State Department ለኢትዮጵያ ቅርብ የሆኑ በትውልድ ኢትዮጵያውያን ማለት የኢትዮጵያ background ያላቸውን ሰዎችም እያማከሩ አንዳንድ ጉዳዮችም እየተነጋገሩ ነው። አብይ አህመድን በማስወገድ እና ኢትዮጵያ ውስጥ ሰላምና የተረጋጋ መሪ በማምጣት ረገድ State Department ኡ የአሜሪካ እየተመካከረ ነው። ያንን የሚያደርጉት I think ለኢትዮጵያ ብቻ ማስበው ሳይሆን በቀጠናውም አካባቢ ኢትዮጵያ ውስጥ እየመጣ ያለውንም ነገር CIA ጥንቅቅ ያለ መረጃ ሰጥቷቸዋል። ለትራምፕ administration ማለት ነው። ጥንቅቅ ያለ የሱዳንን ጉዳይ በተመለከተ፣ የኤርትራን ጉዳይ በተመለከተ፣ የሶማሊያን ጉዳይ በተመለከተ ሰምታችሁ ሊሆን ይችላል። ሶማሌላንድ እውቅና ለመስጠት የታሰበበት አንዱ ምክንያት እሱ እንኳን ከዚህ ትንሽ ለየት ይላል። የሶማሌላንድን እውቅና መስጠት የፈለጉት የተወሰኑ deal፣ I think ስምምነት ትራምፕ እያደረገ ነው። ያ ማለት ምን ማለት ነው? ጋዛ የሚኖሩ ሰፋሪዎችን ወደ ሶማሌላንድ ከማስፈር ጋር ተያይዞ እያናገራቸው ነው። ያንን እሽታና ውንታ ከሰጡት ሶማሌላንድን ደግሞ እንደ የሀገር እውቅና ለመስጠት ማለት ነው ትራምፕ administration። Anyways አሁን እሱ አይመለከተንም፣ ግን ያንን የተጠናቀቀ በአጠቃላይ ጅቡቲ በሉ፣ ኤርትራ በሉ፣ ሱዳን በሉ፣ ሶማሌ በሉ፣ ኢትዮጵያ በሉ፣ ምን በሉ ጥንቅቅ ያለ መረጃ አላቸው። ያንን ደግሞ CIA አሁን ላለው administration፣ የትራምፕ administration ሰጥቷቸዋል። ከሰጣቸው ውስጥ አንዱ ነገር ምንድን ነው? State Department ኡም የትራምፕ administration እየተነጋገረበት ያለው አብይ አህመድ ከዚህ በኋላ መሪ ሆኖ መቀጠል አይችልም። በቃ ይሄንን እንትን ብለዋል። አገሪቱን የማስተዳደር አቅምም እንደሌለው፣ ብቃትም እንደሌለው፣ ፖለቲካው fail እያረገ፣ ኢኮኖሚው fail እያረገ፣ military ው fail እያረገ፣ ዲፕሎማሲው fail እያረገ፣ በአጠቃላይ በጣም የሚገርማችሁ ላይታች የሚለው እዛ በኢትዮጵያ የነበረው አምባሳደር ማሲንጋ የሚባለው ራሱ የአብይን አቅም ጥንቅቅ አድርጎ ነው መረጃ የሰጣቸው። ምንም እንደማይችል፣ ምንም አይነት የፖለቲካ እንትኑም እንደሌለው፣ ምንም አይነት የፖለቲካ እንዲያውም ጥሩ ጥሩ የከተማ ምንድን ነው ያላቸው የተባለው ጥሩ የከተማን ጽዳት የከተማ ጽዳት ኃላፊነት ቢሰጡት ይሻል ነበር ሀገር መሪ አድርገው ወደፊት ከሚያመጡት አይነት ሁላ ፌዝና ስላቅ ሁላ ተሳልቋል አሉ። ለማንኛውም አሁን በሚቀጥለው ነገር ላይ ነው እያወሩ ያሉት። በጣም የሚገርማችሁና የሚያሳዝናችሁ አንዳንድ ጉዳዮች ከዚህ ጋር ተያይዤ ያወራለሁ። እኔ ጌታቸው ከዳ ልበልህ እንጂ ጌታቸው ረዳ ዋሽንግተን መጥተህ ሄደህ State Department አሁን ብልጽግና ነኝ ብላል። የብልጽግና አማካሪ፣ ምስራቅ አፍሪካ ብልጽግና አማካሪ ተደርገህ ይሄንን እንደሚመክሩ ስለሚያውቅ ዋሽንግተን መጥቶ እኔ አቅም አለኝ፣ እኔ ብቃት አለኝ ምናምን የሚል በጎን አሁን አንደኛ ጌታቸው just you are not only one smart፣ አንተ ብቻ አይደለህም smart። ብልጽግናዎች ይሄን ወሬ ያገኙታል፣ ይሄን ወሬ ይሰማሉ።